በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። Maqaa Abbaa, kan Ilmaa, kan Hafuura Qulqulluu, Waaqa tokko አሜን። ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበራቸው። ማለዳ ማለዳ አዲስ፣ ታማኝነቱ ብዙ፣ አማኑኤል የድንግል ማርያም ልጅ ኢየሱስ ክርስቶስ ከድካማችን አበርትቶን፣ ከኃጢአታችን በደሙ አጥቦን፣ የእንደገና እድል ሰጥቶ፣ በፍቅሩ ገመድ ስቦ ዛሬም በቅድስና አደባባይ ተገናኝተን ለሕያው ስሙ እንድንዘምር፣ ሕያው ቃሉን እንድንማር ስለረዳን ከሁሉ አስቀድሞ በሁሉም ስለ ሁሉም ክብርና ምስጋና አምልኮና ውዳሴ ለገናናው ስሙ ይሁን። ክቡር አባታችን ቆሞስ አባ መሐሪ፣ የዚሁ የታላቅ ደብር አገልጋይ እንዲሁም መስራች፣ ተወዳጁ ወንድማችን ሊቀ ልሳናት መምህር ታምራት እንድሪስ፣ እዚሁ የታላቅ ደብር የስብከተ ወንጌል ክፍል ኃላፊ፣ የቅዱስ ያሬድ የዜማ በረከት ያደረባቸው ዘማሪያን፣ እንዲሁም ወጣት የሰንበት ትምህርት ቤት ተማሪዎች፣ ሽበታችሁ የክብር ዘውድ ይሆንላችሁ። አባቶችና እናቶች፣ ወንድሞችና እህቶች፣ ሰላም እግዚአብሔር የበዛላችሁ ሕፃናት ጭምር ሰላምን በሰበከልን በሰላማዊው ኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን ቆያችሁ? Akkamiin yoona geessan? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የምስጋናን ዘውድ በአንደበታችን ስላኖረ ስሙ የከበረና የተመሰገነ ይሁን። ሶርያዊው ሊቅ ታላቁ አባት ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ዕበያ ለድንግል ኢይትከሀል ተነግሮ እስመ እግዚእ ኀረያ መጽአ ኀደረ ላዕሌሃ እንዳለ ጌታ እግዚአብሔር መርጧታል፣ በእርሷም አድሯል፣ ከእርሷም ተወልዶ ሰው ሆኗል እንዳለ ውዳሴዋን ክብሯን ተናግረን የማንፈጽምላት የመዳናችን ምክንያት የሐዲስ ኪዳን ኪሩብ የጸጋ ሁሉ መፍሰሻ እግዚአብሔርን ያየንባት ዓይናችን ከእግዚአብሔር ጋር የተግባባንባት ቋንቋችን እናታችን እናት ዓለም ጽዮን ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እግዚአብሔር በሰጣቸው ክብር መጠን የከበሩ ይሁኑ። እንኳን አደረሳችሁ። ቅር አላችሁ ስለደረሳችሁ? Ga'uu keessan hin gammaddaniittu moo gadditaniittu? እሺ፣ ግን ምንድን ነው እነዚህ ሰባኪያን ጆሮአቸው የተሰራው ከእልልታ ነው እንዴ? ምንድን ነው 10 ጊዜ የሚያስጨበጭቡን እንዳትሉ፣ ቅድም ሊቀ ልሳናት መምህር ታምራት በሰፊው ሲገልጡ ነበር። በእርግጥ እልልታን የሚያውቅ ሕዝብ ምስጉን ነው እንዲል ቅዱስ ዳዊትም እልልታችን የጠላትን ወረዳ የሚያስጨንቅ እኛን ደግሞ የእግዚአብሔር ልጆች የሚያደርገን ነውና በእልልታ ባለን ነገር ሁሉ እግዚአብሔር እናመሰግናለን። ዛሬን ያሳየን ዛሬንም የሰጠን እግዚአብሔር ስሙ የከበረና የተመሰገነ ይሁን። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ያለውን የእግዚአብሔርን ቃል መነሻ አድርገን እግዚአብሔር ለዛሬ የሚያስተምረንን እግዚአብሔር ለዛሬም የሚነግረንን ቃሉን እንሰማለን። ለአበው ቀደምት ምስጢሩን ገልጦ እንዳከናወነ ለእኔም ለታናሽ ልጆ ምስጢሩን ገልጦ እንዲያከናውን ቅዱስ ፈቃዱ ይሁን። ያመኑትም ሕዝብ አንድ ልብ አንዲት ነፍስም ነበራቸው። ያመኑትም ሕዝብ በሉ እስኪ። ምነው ደክሟችኋል እንዴ? ያመኑትም ሕዝብ አንድ ልብ አንዲት ነፍስም ነበራቸው። Ummatni amananis hin dandeessanii afaan ummanni amananis jiraaka laphee tokko nafsee tokko qabu turan.
Waaqayyo abbaan keenya hunduma keenya wajjin haa ta'u. Akkuma qulqulloota dabran iccitii sagalee isaa ibsee fi isaan barsiise, ummata isaa barsiise, mootummaa isaa akka dhaalan, iccitii sagalee isaa akka baran akka taasise, nunis ijoollee isaa kakuu haaraa bara kana jirru iccitii sagalee isaa ibsee kan lubbuu keenyaaf nuuf ta'u, mootummaa isaa kan ittiin dhaallu akka nuuf godhu eeyyama Waaqayyoo abbaa keenyaa nuuf haa ta'u። እንግዲህ ከላይ ጀምሮ ወንጌላዊው ቅዱስ ሉቃስ የሐዋርያት ስራን ሲጽፍልን በሐዋርያት ዘመን የነበረውን፣ ሐዋርያት ያስተማሩትን፣ ሐዋርያት የሰሩትን ተአምር እንዲሁም ደግሞ በሐዋርያት ላይ የደረሰውን በደል ወይንም ደግሞ ገድላቸውን መዝግቦልናልና ከላይ ጀምሮ ከቁጥር 31 እንደዚህ ይላል። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው ይላል። ከጸለዩም በኋላ የነበሩበት ቤት ወይም ተሰብስበው ያሉበት ቤት ተናወጠ፣ በሁሉም ላይ መንፈስ ቅዱስ ሞላባቸው ብለው ይለናል። እግዚአብሔር ልጆች በአንድነት ሆነው ተሰብስበው ከጸለዩም በኋላ በእያንዳንዳቸው ላይ መንፈስ ቅዱስ ወይም በእያንዳንዳቸው መንፈስ ቅዱስ ተሞሉ ወይም ሞላባቸው ብሎ ቅዱስ ሉቃስ መዝግቦልናል። በአንድ ሆነው፣ በአንድ ተሰብስበው፣ ያለ መከፋፈል ያለ መለያየት ሆነው ተሰብስበው እየጸለዩ ባሉበት ሰዓት በሁሉም ላይ መንፈስ ቅዱስ ሞላባቸው ይላል። ስንት ሆነው ሲጸልዩ? ስንት ሆነው? አንድ ሆነው ሲጸልዩ፣ ተሰብስበው በአንድነት ሲጸልዩ፣ በአንድነት በእግዚአብሔር ፊት ሲንበረከኩ በሁሉም ላይ መንፈስ ቅዱስ ሞላባቸው ይላል። ሰው መንፈስ ቅዱስን የሚሞላው በህብረት ቆሞ መጸለይ ሲችል፣ በተከፋፈለ ማንነት፣ በተበታተነ ሐሳብና ልብ መንፈስ ቅዱስን ልንሞላ አንችልም። ለዚያ ነው የሐዋርያት ሥራ ምዕራፍ 2 ቁጥር 1ም ስታነቡ በዓለ 50 የተባለውም ቀን በደረሰ ጊዜ ሐዋርያት ተሰብስበው በአንድነት በሚጸልዩበት ስፍራ ድንገት ከሰማይ ድምፅ መጣ፣ የነበሩበትንም ቤት አናወጠ ወይም ደግሞ መናወጥ ሆነ፣ በእያንዳንዳቸውም መንፈስ ቅዱስ ሞላባቸው ይላል። በሐዋርያት ዘመን ያለ መከፋፈል ያለ መለያየት በአንድ ልብ በአንድ መንፈስ በአንድ ቤት ሆነው ይጸልዩ ነበረ። እነርሱም በአንድ ልብ ሆነው ሲጸልዩ በእያንዳንዳቸው ላይ መንፈስ ቅዱስ ያድርባቸው ወይንም እያንዳንዳቸው መንፈስ ቅዱስን ይሞሉ ነበረ። Duuka bu'oonni Gooftaa keenya Yesuus Kiristoos tokko ta'anii garaagarummaa malee laphee tokkoon, amantaa tokkoon, jaalala tokkoon, yaada tokkoon lafa isaan walitti qabamanii kadhannaa taasisanitti hunduma isaanii hafuura qulqulluutiin ni guutamanii jedha. Hafuura qulqulluudhaan guutamuudhaaf tokkummaadhaan dhaabbachuun, laphee tokko qabaachuun, amantii tokko qabaachuun, jaalala tokko qabaachuun, iddoo tokkotti walitti dhufanii kadhannaadhaaf dhaabbachuun barbaachisaadha jechuudha. Duuka bu'oonni yeroo hundumayyuu lafa tokkotti dhufanii gooftaa isaanii kadhatu. Kadhannaadhaaf dhaabbatu. Yogguu sana garuu hafuurri qulqulluun hunduma isaanii irra ni bula ture jedha. Har'as hafuurri qulqulluun akka nurra bulu yookaan hafuura qulqulluutiin akka guutamnuuf laphee tokkoon dhaabbachuun መንፈስ ቅዱስ ሞላባቸው፣ እነርሱም በግልጥ የእግዚአብሔርን ቃል ይናገሩ ነበረ ይላል። መንፈስ ቅዱስን ከተቀበሉ፣ በመንፈስ ቅዱስ ከተሞሉ፣ በመንፈስ ቅዱስ እሳት ከተነኩ በኋላ በግልጥ የእግዚአብሔርን ቃል ይናገሩ ነበረ ይላል። በስውር አይደል፣ በማስመሰል አይደለም፣ በፍርሃት አይደለም፣ በስጋት አይደለም። እነዚያ ነገስታት ፊት እንኳን ቢሆን በግልጥ የእግዚአብሔርን ቃል ይናገሩ ነበረ ይላል። በግልጥ የእግዚአብሔርን ቃል ለመናገር ያለ ፍርሃት ያለ ማድበስበስ በሰገነት ላይ ሁሉ የእግዚአብሔርን ቃል ለመናገር መንፈስ ቅዱስን መሙላት ያስፈልጋል። ሐዋርያት ከጸለዩ በኋላ በአንድ ልብ ሆነው በእግዚአብሔር ፊት ከቆሙ በኋላ በእያንዳንዳቸው መንፈስ ቅዱስ ሞላባቸው፣ እነርሱም የእግዚአብሔርን ቃል በግልጥ ይናገሩ ነበር ይላል። Sagalee Waaqayyoo ifatti dubbachuu እግዚአብሔርን ስንከተል ሕያው ሆነን ከእግዚአብሔር ጋር እንዳንሆን ግን ሕያውና ገናና አምላካችን እግዚአብሔር እንዳንከተል የማያምንና ልብ በማን የሚታመን መሆን አለበት? በማን የሚታመን? በእግዚአብሔር የሚታመን መሆን አለበት። እግዚአብሔር በቸርነቱ ይርዳን። ስለዚህ ክፉ ልብ ከመካከላችሁ አርቁ አለ። እኛ ደግሞ የእግዚአብሔር ልጆች የክርስቶስ ልብ አለን። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ቁጥር 16 ላይ እኛ ግን የክርስቶስ ልብ አለን አለ። የማን ልብ አለን? እኛ ግን በሉ እስኪ የክርስቶስ ልብ አለን። ምን ነው ፈራችሁ? የክርስቶስ ልብ አለን በለው። ቅዱስ ጳውሎስ ነው ይሄንን የሚናገረው። እኛ ግን አለ የጌታን ልብ ማን ያውቀዋል ካለ በኋላ እኛ ግን የክርስቶስ ልብ አለን አለ። የክርስቶስ ልብ የፍቅር ልብ ነው። የክርስቶስ ልብ የሰላም ልብ ነው። የክርስቶስ ልብ የአንድነት፣ የቅድስና፣ የርኅራሄ፣ የአንድነት፣ የበጎነት ልብ ነው። የክርስቶስ ልብ ካለን እኛ የፍቅር ልብ ያስፈልገናል። ከራሱ በላይ ለሌላ የሚኖር ክርስቶስ የፍቅርን ጥግ ያሳየን ራሱን ስለ ሰው ልጆች መስቀል ላይ አሳልፎ ሰጥቶ ነው። ስለዚህ እኛ ግን የክርስቶስ ልብ አለን ስንል የፍቅር ልብ ሊኖረን ያስፈልጋል። የሚያምን ልብ፣ የቅድስና ልብ፣ በእግዚአብሔር ላይ የሚደገፍ ልብ፣ የዋህነት ያለው ልብ፣ በወንድሙ ላይ በአመፃ የማይነሳ ልብ። ምክንያቱም ማንም ሰው ወንድሙን የሚጠላ ቢኖር እግዚአብሔርን እወዳለሁ ያለ ወንድሙን ቢጠላ ራሱን ያስታል እንደተባለ፣ ደግሞ ወንድሙን የሚጠላ በጨለማ የሚመላለስን ሰው ይመስላል። ወንድሙን የሚወድ ግን በብርሃን የሚመላለስን ሰው ይመስላል። ስለዚህ ወንድማችን የምንጠላ፣ ደም የምናፈስ፣ ለመግደል የምንሯሯጥ ከሆንን በእርግጥ የክርስቶስ ልብ የለንም። የክርስቶስ ልብ የፍቅር ልብ ስለሆነ እግዚአብሔር የፍቅር ልብ ያብዛልን። እግዚአብሔር ልጆች ከክፉ ሐሳብ መውጣትና በመልካም ሐሳብ መመላለስ ይጠበቃል። ስለዚህ በአንድ ሐሳብ በአንድ ምክር እግዚአብሔርን ቃል እየሰማን እንደ ሐዋርያት እንደ ቅዱሳን አባቶቻችን እንዳለፉት የእነርሱን መንገድ ተከትለን ጽድቁን መንግሥቱን እንድንወርስ መከፋፈልን መለያየትን አስወግደን በቅድስና በአንድ ልብና በአንድ ሐሳብ እንደ ሐዋርያት ተመላልሰን በኃይልና በጉልበት የትንሣኤውን ነገር ገልጠን በጸጋ የተሞላን እንድንሆን እግዚአብሔር አምላክ ሁላችንን በቸርነቱ ይርዳን። ያመኑትም ሕዝብ አንዲት ነፍስ አንዲት ልብ ነበራቸው። ሁላችንም አንድ ልብ አንድ ሐሳብ ሆነን የጌታን ትንሣኤ የጌታን ክብር የምንገልጥ ሆነን መንግሥቱን ጽድቁን እንድንወርስ ንስሐ ገብተን ሥጋውን በልተን ደሙን ጠጥተን ለዓለም ሁሉ የምንሆን ብርሃኖች እንድንሆን እግዚአብሔር በቸርነቱ ይርዳን። ተሰብስበው ነበር ተበተኑ፣ ቀርበው ነበር ራቁ፣ አምነው ነበር ካዱ፣ ዘምረው ነበር ዘፈኑ ከመባል እግዚአብሔር አምላክ ሁላችንን በቸርነቱ ይሰውረን። ይቆያል።
እግዚአብሔር አምላካችን ስላስተማረን ስለመከረን ገናናው ስሙ ለዘላለም የተመሰገነ ይሁንልን። እግዚአብሔር አላስተማረንም፣ አልመከረንም፣ አልገሰጸንም? እስኪ በደንብ አመስግኑ አንድ ላይ። እግዚአብሔር ቃል ባይኖር ኖሮ በምን ዓለምን እንረሳ ነበረ? ቃሉ ባይኖር ኖሮ በምንስ እንገሰጽ ነበረ? ተናጋሪ እንጂ አድማጭ በጠፋበት፣ ንግግር እንጂ ሕይወት በጠፋበት በዚህ ዘመን እንዲህ ቃሉን ልኮ በመስቀሉ በቤቱ ስር ሰብስቦ ስለ ማንነታችን ነግሮ የሚጠበቅብንን አሳይቶ ስላለፍነው መክሮ ገስጾ ያስተማረን እግዚአብሔር አምላካችን በድጋሚ የተመሰገነ ይሁን። ላስተማረን ወንድማችን መምህር ብርሃኑ ተስፋዬ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ በስነ መለኮት የዲግሪ ምሩቅ፣ እግዚአብሔር አምላካችን ቃለ ሕይወትን ያሰማል። ቃለ ሕይወትን ያሰማል። ቃለ ሕይወትን ያሰማል። ሁላችንም ቃሉን የሰማን ሁሉ እግዚአብሔር የልቦናችንን መሻት ሰምቶ ከኃጢአት በስተቀር የሕይወትን፣ የበረከትን፣ የፍቅርን፣ የሰላምን መልካሙን ዜና ሁሉ እግዚአብሔር ያሰማን።
እንግዲህ መርሃ ግብራችን የትምህርቱ ይህን ይመስላል። Waaqni keenya haala kanaan nu barsiise, haala kanaan nu gorse, galanni ulfinni isaaf haa ta'u። በትምህርታቸው መካከል ብዙ ነገሮችን ጠቅሰዋል።